ባለፈው ሳምንት እጅግ አሰቃቂ በሆነ መልኩ በቦሌ አራብሳ የጋራ መኖሪያ ቤቶች በቤት ሰራተኝነት ተቀጥራ ትሰራ የነበረችው ወጣት ሁለት ህጻናቶችን በአሰቃቂ ሁኔታ ህይወታቸውን ማጥፋቷ ይታወሳል። ይህንን ካደረገች በኋላ እጇን ለፖሊስ ሰጥታ ነበር። እንግዲህ በዛሬው ዕለት ተጠርጣሪዋ ፍርድ ቤት መቅረቧ ተሰምቷል። እንግዲህ ፍርድ ቤቱ የህፃን ጊዮናይት መላኩና የህፃን ክርስቲና መላኩ በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች የተባለች ተጠርጣሪ ላይ ፖሊስ ተጨማሪ ምርመራ እንዲያደርግ ዛሬ ፍርድ ቤት ቀርባ የ14 ቀናት የጊዜ ቀጠሮ ሰጥቷል። እንግዲህ ተጨማሪ ምርመራ እንዲደረግ ለ14 ቀን የፈቀደው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ የቀጠሮ ችሎት ነው። ተጠርጣሪዋ ህይወት መኮንን ኃይሉ ትባላለች። ነሐሴ 26 2014 ዓመተ ምህረት ነው ከጠዋቱ 3 ሰዓት ተኩል ላይ በለሚ ኩራ ክፍለ ከተማ ቦሌ አራብሳ ኮንዶሚኒየም ተብሎ በሚጠራው የጋራ መኖሪያ ቤት ውስጥ ተቀጥራ በምትሰራበት መኖሪያ ቤት ውስጥ ነው ምክንያቱ ባልታወቀ ሁኔታ የሁለት ጨቅላ ህጻናትን እንኳን በአሰቃቂ ሁኔታ ለመግደል ቀርቶ ለመሳም የሚያሳሱ ጨቅላዎችን ነው በአሰቃቂ ሁኔታ ህይወታቸው እንዲያልፍ ያደረገችው። እንግዲህ የፖሊስ የችሎት መዝገብ እንደሚያስረዳው የህፃን ጊዮናይት መላኩን አፏን በማፈን በስለት እንግዲህ ህይወቷ እንዲያልፍ አድርጋለች። እንዲሁም ደግሞ ህፃን ክርስቲና መላኩን ደግሞ አፏን በማፈን በማነቅ በአጠቃላይ በአሰቃቂ ሁኔታ ህይወታቸው እንዲያልፍ ማድረጓን እንግዲህ የፖሊስ የክስ ዝርዝር ያስረዳል። በዚህ መልኩ ተጠርጣሪዋ በቁጥጥር ስር ውላ ምርመራ እየተከናወነባት እና እንዲሁም ሰነድና የሰው ማስረጃዎች በማሰባሰብ የግድያ ወንጀል የተፈጸመበትን ትክክለኛ ምክንያት በማስረጃ ለማረጋገጥና ለጥፋቷ ተገቢውን ቅጣት ለመስጠት 14 ቀናት ተጨማሪ የምርመራ ጊዜ ይሁን ሲል ፍርድ ቤቱ ወስኗል። እንግዲህ በተጠርጣሪዋ ዙሪያ ያሉ ግለሰቦች ላይ ማስረጃ ለማሰባሰብና በወንጀሉ ስፍራ የተገኙ የተለያዩ አሻራዎችን፣ ስለቶችንና መሰል ነገሮችን በፎረንሲክ በማስመርመር በተጨማሪም የአስከሬን ምርመራ ውጤት ለማምጣት እንግዲህ የ14 ቀናት የጊዜ ቀጠሮ እንዲሰጠው ጠይቋል አቃቢ ሕግ። በተጠርጣሪዋ በኩል ግን ምንም አስተያየት አልቀረበም። በምን ምክንያት ይሄን ድርጊት ልትፈጽም እንደቻለች ምን እንደሆነ እስካሁን ከሷ በኩል የተሰማ ነገር የለም ተብሏል። የምርመራ መነሻ መዝገብን የተመለከተው የጊዜ ቀጠሮም ችሎቱ ተጠርጣሪዋ ላይ ፖሊስ ተጨማሪ ምርመራ እንዲያደርግ የ14 ቀናት ጊዜን መፍቀዱን የፋና ኤፍኤም ጋዜጠኛ ታሪክ አዱኛ ዘግባለች። እንግዲህ የነዚህ ሁለት ህጻናት ጉዳይ የቤተሰቦቻቸው ጉዳይ ብቻ ሳይሆን የመላው ኢትዮጵያ ጉዳይ ሆኖ በሀዘኑ ሁሉም አዝኖ እጅግ በጣም ልብ ሰባሪ ክስተት ሆኖ ከጫፍ ጫፍ ኢትዮጵያውያን ባሉበት ቦታ ሁሉ ሀዘናቸውን ሲገልጹ እጅግ በጣም ሲያዝኑ ነበረ። የነዚህ ህጻናት ጉዳይ ፍትህ እንድንልም አድርጎናል። እኛም በተከታታይ እንግዲህ በዚህ ዙሪያ ፍትህ ያስፈልጋል እያልን ድምጻችንን እያሰማን እንገኛለን። በዚህ አጋጣሚ በዚህ ዙሪያ በተለያየ መልኩ ባላችሁ የስራ ኃላፊነት፣ ባላችሁ ሙያና መሰል ነገር ድምጻችሁ ጎልቶ ሊሰማ የሚችል ኢትዮጵያውያን ድምጽ እንድትሆኑ በአክብሮት እንጠይቃለን። የህፃን ጊዮናይትና የህፃን ክርስቲና ጉዳይ የወላጆቻቸው ብቻ አይደለም፣ የእኛም ልጆች ናቸው፣ የኔም ልጆች ናቸው። ፍትህ ያስፈልጋል። ሰው አለ ሰው አይኖርም። እንደምናውቀው በሀገራችን እንግዲህ ምናልባት በተለያዩ የዓለም ክፍሎች የምትገኙ ኢትዮጵያውያን አገልጋይ ወይም ደግሞ የቤት ውስጥ ሰራተኛ ላይኖራችሁ ይችላል ካላችሁበት ኑሮ፣ ሀገር፣ ባህል አንጻር። እኛ ግን በሀገራችን እንደሚታወቀው በአብዛኛው ስራ የምንወጣው ልጆቻችንን፣ ቤተሰባችንን ቤት ውስጥ ላለ ሰው ያግዘናል ብለን በምናስገባው ሰው ስር ሆኖ ነውና እንዲህ አይነት ነገር ማንም ስራ ትቶ ልጅ ላሳድግ ቢል ምንድን ነው የሚሆነው? እውነት ሁሉም ሰራተኛ እንዲህ ያደርጋሉ ወይ? ቤት ውስጥ እንደ ልጅ አድገው ልጆችን ለቁም ነገር አድርሰው እነሱም ቦታ የያዙ ብዙ ሰራተኞች የሉም ወይ? ሰራተኛ ስንል የጊዜና የሁኔታ ነው። ምክንያቱም ኑሮን ለማሸነፍ በሰው ቤት የሚቀጠሩ፣ ድርጅት የሚቀጠሩ ምንም ምንም ለጉልበታቸውና ለላባቸው ዋጋ ይሆናል ተብሎ በተተመነላቸውና በአሰሪና በሰራተኛ መካከል በተደረሰ ስምምነት የሚከፈላቸው ነው። እንደውም ከመንግስት ስራ ወይም ከግል ድርጅት ስራ በበለጠ በቤት ውስጥ እንዲያገለግሉን እንዲሰሩ የምናስገባቸው ልጆች ይበልጥ ለሕይወታችን ቅርብ ናቸው። አያያዛችንንም ልንፈትሽ ይገባል። ሌላኛው ደግሞ ሰው ካለ ሰው አይኖርምና ከስንዴ ውስጥ እንክርዳድ እንደማይጠፋው ሁሉ ጥፋት ያጠፋው በጥፋቱ ልክ ተገቢውን ቅጣት ማግኘት አለበት። ነገ እንዲህ አይነት ነገር እንዳይደገም አንድ የሚባል አባባል አለ በሀገራችን፣ ያበራሽን ጠባሳ ያየ በሳት አይጫወትም እንደሚባለው እና ልክ በዛ መልኩ በደንብ ስለ ፍትህ ብለን ጮኸን ለነኚህ ቤተሰቦች አለን፣ አይዟችሁ፣ ከጎናችሁ ነን ብለን የደረሰባቸው መከራ የገጠማቸው ሀዘን የእውነት የሁላችንም ሀዘን ነው። ይበልጥ ግን እነሱ አሁን ላይ የአካባቢው ነዋሪ ከተለያየ አካባቢ የሄደ አይዟችሁ ከጎናችሁ ነን፣ ሀዘናችሁ ሀዘናችን ነው እያለ እያጽናናቸው ይገኛል። እንግዲህ ከሀዘኑ በኋላ ምንድን ነው ብቻቸውን ወደ ቤታቸው ሲገቡ ብቻቸውን ሲሆኑ ምንድን ነው የሚሆነው የሚለውንም የስነ ልቦናም ባለሙያዎች ድጋፋችሁ እንደሚያስፈልግ ለመጠቆም እንወዳለን። እንግዲህ በዚህ ላይ ተከታታይ ዘገባዎችንም እኛም እናቀርባለን። የተለያዩ እንግዶችንም እየጋበዝን በጉዳዩ ላይ ሀሳብ እንለዋወጣለን። ድምፅ መሆን እፈልጋለሁ፣ ባለኝ ቦታ፣ ባለኝ ድርሻ፣ ባለኝ ሙያ ተሰሚነት ስላለኝ ለነዚህ ፍትህ ላጡ ህጻናት፣ በግፍ ለተገደሉ፣ በግፍ ህይወታቸውን ለተነጠቁ ጨቅላዎች ድምፅ እንሆናለን የምትሉ የኪነ ጥበብ ባለሙያዎች፣ በተለያየ ቦታ ላይ ስም፣ ዝና፣ ክብር ያላችሁ፣ ምናልባት ለዓመታት የገነባችሁትን ስም ድምፅ በማሰማት በዚህም ብታግዙ ብዬ ጥሪ ለማስተላለፍ እወዳለሁ። ይህንን ጥሪ ተቀብሎ ፍቃደኛ የሚሆን እንግዲህ በጉዳዩ ላይ ሀሳብ እየተለዋወጥን ፍትህ ስንል ድምጻችንን እናሰማለን። እንግዲህ በዛሬው ዕለት ፍርድ ቤት ቀርባለች ተጠርጣሪዋ። የ14 ቀን የጊዜ ቀጠሮ ተሰጥቷል። የሰነድና የሰው ማስረጃዎችን ለማሰባሰብ እንዲሁም ደግሞ የፎረንሲክ ምርመራዎች፣ የአስከሬን ምርመራ ውጤትም እንዲቀርብ 14 ቀናት የጊዜ ቀጠሮ ተሰጥቷል። ችሎቱ ምን ይመስላል፣ እንዴት ነው ያለው ነገር የሚለውን እየተከታተልን የምናቀርብላችሁ ይሆናል። ይህ የህፃን ጊዮናይትና የክርስቲና ሞት የሁላችንም የልጆቻችን ሀዘን ነው። የሁላችንም ሀዘን ነው። ፍትህ ለልጆቻችን ስንል ድምጻችንን እናሰማለን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።